ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ሰላም ጤና ይስጥልን ውድ የጤና ጥበብ ፕሮግራም ተከታታዮች እንደምን ሰነበታችሁ? እኔ ያኔት ግርማ ነኝ፣ midwife እና የማህበረሰብ ጤና ባለሙያ specialist ነኝ። ዛሬ ይዤላችሁ የመጣሁት ርዕሰ ጉዳይ የፀሐይ ብርሃን ስለማሞቅ ነው። በተለይ ደግሞ ህፃናት ላይ ትልቅ ጥቅም ስላለው ህፃናት ላይ ያለውን ጥቅም ነው የምናወራው ማለት ነው። የፀሐይ ብርሃን ከፀሐይ ቫይታሚን ዲን እናገኛለን። ቫይታሚን ዲን ቀጥታ ከፀሐዩ ሳይሆን የሚመጣልን በ ultraviolet light ፀሐዩን ብርሃኑን በምናገኝበት ጊዜ ቫይታሚን ዲን ሰውነታችን ውስጥ ነው ያለው። Sensitize ያደርገዋል። በሙቀቱ ምክንያት ሰውነታችን ውስጥ ያለው ቫይታሚን ዲ ስራ ላይ እንዲውል ያደርገዋል ማለት ነው። ስለዚህ ቫይታሚን ዲ ብዙ የሆኑ ጥቅሞች አሉት። ያንን ለማግኘት ደግሞ ግዴታ አንድ ሰው ፀሐዩ ጋር ቀጥታ በመስኮትም በበርም ሳይሆን ቀጥታ ፀሐይ ላይ ወጥቶ ፀሐይ ብርሃን ማግኘት ይኖርበታል። ህፃኑ ከተወለደ ከሰባተኛ ቀን ጀምሮ ወደ ፀሐይ ብርሃን መውጣት ይኖርበታል። ቢጫ ከሆነና አስፈላጊ ከሆነ ከሰባተኛም ቀን ቀደም ብሎ የፀሐይ ብርሃንን መሞቅ ይኖርበታል። እንደተወለደም ቢሞቅ ችግር ስላለው አይደለም። መጀመሪያ እትብቱ ደርቆ ያው እስከ ሰባተኛ ቀን ድረስ ከሰውነቱ ላይ ይላቀቃል። ከዛ በኋላ የፀሐይ ብርሃን ወጥቶ እንዲሞቅ እናደርጋለን ማለት ነው። የፀሐይ ብርሃን አንድ ህፃንን ማሞቅ ቫይታሚን ዲን ሲያገኝ ምንድነው ጥቅሙ? ዋናነት ህፃናት ላይ rickets የሚባል የአጥንት በሽታ አለ። ያ የሚመጣው ከቫይታሚን ዲ deficiency ወይም ከቫይታሚን ዲ እጥረት ነው። በየቀኑ ከ15 እስከ 20 ደቂቃ እና ከዛም በላይ በሚሆን የፀሐይ ሙቀት ጧት ጧት በተለይ ይሄ ከ4 ሰዓት እስከ 10 ሰዓት ያለው ከበድ ስለሚል ከበድ ያላለው ሰዓት ላይ አውጥቶ የፀሐይ ብርሃን ማሞቅ ይኖርብናል። በዛን ሰዓት የፀሐይ ብርሃን ማግኘት የማንችል ከሆነ ሰዓቱ የቀን ፀሐይም ቢሆን በዋናነት UV ray ን እናገኛለን፣ ግን መጠኑ መቀነስ ይኖርበታል። የፀሐይ ብርሃን ጥቅምም እንዳለው ሁሉ እንግዲህ የቆዳ ሕክምና ስፔሻሊስቶች እንዳጠኑት እንግዲህ የራሱ የሆነ ቆዳ ላይ ሌላም effect ስላለው በጣም መብዛትና መክረር የለበትም። ስለዚህ የፀሐይ ብርሃን የማሞቂያው ደቂቃ እንግዲህ እንደየ color ኣችን ይለያያል። እኛ ኢትዮጵያውያን ጥቁሮች ስለሆንን ፀሐይ ብርሃን ከ15 እስከ 20 እና እስከ 25 ደቂቃ ቢዘልቅ ችግር አይኖረውም። ቀለል ያለ የፀሐይ ብርሃን ከሆነ ከ4 ሰዓት በኋላ ያለው እስከ ቀን 10 ሰዓት ያለው ከሆነ ግን ከ4 ሰዓት በኋላ ያለው ግን ከሆነ ፀሐይ የሙቀት ደቂቃው መቀነስ ይኖርብናል። ስለዚህ አንድ ህፃን ከሞቀ በኋላ ቤት አስገብተን ማሳጅ በቅባት ወይም በቫዝሊን ነገር ማሳጅ መደረግ አለበት። ያ የሞቀው ፀሐይ ያ ያገኘውን ጨረር ስራ እንዲሰራ ማድረግ ይኖርብናል። ስለዚህ rickets ን ብቻ አይደለም የሚከላከልለት የፀሐይ ብርሃን የአእምሮ ጤናን፣ የስነ ምግብ የአፈጫጨት ሁኔታን ያስተካክላል። የእንቅልፍ ሰዓቱን ያስተካክልለታል። የተለያዩ ካንሰሮችን ይከላከላል። ህጻናት ብቻ ሳይሆን ይህንን ጥቅም የሚያገኙት ትልልቅ ሰዎች adult የምንላቸውም ለአቅመ ሔዋን ለአቅመ አዳም የደረሰውም ሁሉም እስከ ተለቅ እስካሉት ድረስ በቀን ውስጥ ከ20 እስከ 30 ደቂቃ ያክል ፀሐይ ብርሃን እንዲያገኙ ይመከራል። የአእምሮ ጤናን ያሻሽላል። የተለያየ ቁስሎችን ቶሎ እንዲድኑ ያደርጋል፣ ይረዳል ማለት ነው። ይሄ ሁላ ጥቅም ስላለው በተለይ ህፃናት ከሰባተኛ ቀን ጀምረው እስከ መች ነው መውጣት ያለብን? አቅማቸው እራሳቸው በእግር ሄደው ችለው ፀሐይ መሞቅን እስኪችሉ ድረስ እኛ እያወጣን የጠዋት ፀሐይ አሙቀን ከገቡ በኋላ ማሳጅ መደረግ ይኖርባቸዋል። ያገኘውን የፀሐይ ብርሃን በዋናነት እንግዲህ ፀሐይ የምናሞቀው ቫይታሚን ዲ ስራ ላይ እንዲውል ለማድረግ ነው። የቫይታሚን ዲ deficiency ወይም እጥረት Rickets የምንለው የአጥንት ችግር በተለይ እግር ላይ ብዙዎች ታውቁታላችሁ። አጥንታቸው እንደዚህ ያለ ህጻናትን አይታችኋል። እሱ እንግዲህ የሚከሰተው በዋናነት በቫይታሚን ዲ እጥረት ምክንያት ነው። ስለዚህ ከሞቀ በኋላ ቀጥታ ቫይታሚን ዲውን ከፀሐይ አይደለም ያ ህፃን የሚያገኘው፣ እኛ ማነቃቃት አለብን። Stimulate ነው የሚያደርገው። ከገባ በኋላ ህፃኑ ማሳጅ መላ ሰውነቱን ማሻሸት አለብን። ማሳጅ ስናደርገው ቫይታሚን ዲ ስራ ላይ እንዲውል እናደርገዋለን። ያንን rickets የምንለውን ችግር ብቻ አይደለም የፀሐይ ብርሃን ማጣ ቫይታሚን ዲ deficiency ወይም ፀሐይ ብርሃን ያን እንዲሰራልን የሚያደርገውን ኃይል በማጣታችን ምክንያት rickets ብቻ አይደለም ሊገጥመን የሚችለው፣ የአፈጫጨት የስነ ምግብ ሁኔታ ላይ ችግር ሊያደርስ ይችላል። የአንጀት ችግሮችን ሊያመጣ ይችላል። ከዛ ውጪ ደግሞ ጥርስ ቶሎ ያለ ማደግ፣ ምክንያቱም ቫይታሚን ዲ ከሌለ እነዚህ ችግሮች ሊከሰቱ ይችላል። የአጥንት መሳሳት፣ አጥንቱ ደካማ መሆን፣ rickets ባይኖር እንኳን የሳሳና ደካማ የሆነ አጥንት እንዲኖር ማድረግ፣ ህጻናቶች ሲጫወቱ ከኩዮቻቸው እኩል ጥንካሬ አለመኖር፣ ይህ ደግሞ በደካማ በሚሆኑበት ሰዓት የአመጋገብ ስርዓታቸውም ይዛባል። የጸባያቸው ላይ mood change ስለሚያመጣ የአእምሮ ጤናንም እንትን ይላል፣ ያዛባል ማለት ነው። እና ትልልቅ ሰዎች ላይ ራሱ የፀሐይ ብርሃን መሞቅ የአእምሮ ጤናን ለማሻሻል ጠቃሚ እንደሆኑ ጥናቶች ያመለክታሉ። ክረምት አካባቢ ካስተዋላችሁ ብዙ ሰዎች ድብርት ውስጥ ይገባሉ፣ ፀሐይ ብርሃን ስለማያገኙ ማለት ነው። እና የፀሐይ ብርሃን ለህፃናት ብቻ ሳይሆን ለትልልቆችም ለእኛም ለሁሉም ሰው ፀሐይ ብርሃን አስፈላጊ ነው። በቀን ከ15 እስከ 20 ደቂቃ ያለውን ሰዓት የፀሐይ ብርሃን ብናገኝ ጤንነታችንን ያሻሽልናል። ህፃናቶችም እንደዚሁ የስነ ምግብ ችግሮችን ያስወግዳል። የአጥንት ጥንካሬያቸውን፣ የሪኬትስን ይከላከልላቸዋል። የተሻለ ጤና እንዲኖራቸው ያደርጋል ማለት ነው። ቀጣይም ላለው በልጅነታቸው ጊዜ ብቻ ሳይሆን የአጥንት ጥንካሬያቸው እንግዲህ ያን የተሰራው ነገር በህይወት ዘመናቸው ላለው ነገር ወሳኝ ስለሆነ አድገውም ትልቅ በሆኑ ጊዜ ይሄ የአጥንት መሳሳት ወይም osteoporosis ለሚባለው ችግር ተጋላጭ እንዳይሆኑ ያደርጋቸዋል ማለት ነው። በፀሐይ ብርሃን ማሞቅን ዙሪያ ያተኮረው ርዕሰ ጉዳይ ይህንን ይመስል ነበረ። ቀጣይ በሌላ ፕሮግራም ተመልሰን እስክንገናኝ ድረስ ሰላም ቆዩ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።